የኢትዮጵያ ሴት ወንድ አይመርጥም። ትዳር አለው፣ ልጅ አለው፣ ምን አለው አይመርጡም። ብቻ እንደመጣችሁ ባል ላይ ቶሎ ባትንጠለጠሉ። እዛ ሲደውልላችሁ አለ እወድሻለሁ ነይ እንጂ አትመጭም እንዴ? ቅድሚያ ልባችሁን አትስጡ፣ ብራችሁን አትስጡ። ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ቤተሰቦች በሙሉ እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? ሰላም ናችሁ? ደህና ናችሁ? ቲጂ ነኝ ከቲጂ ኩታበርቱ። ውድ ተመልካቾች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምታውቁት እየቆየ ነው ቪዲዮ የምለቀው። ያ ደግሞ ያለመመቻቸት የጊዜ ጉዳይ ነው። በነገራችን ላይ ቆይ እዚህ ጋር ወይራ አለ ላጥፋው። እንግዲህ በክረምትም ዝንብ አለ ትላላችሁ። ወይራ እየተጨሰ ነው እንግዲህ ኢትዮጵያ ውስጥ አያችሁት። ወይራ ጭሼ ነው ጭሱ ምናምን እንደዚህ ፍን ያደረገው ማለት ነው። በነገራችን ላይ ጧት ጧት ተነስቼ ቤቴን ፏ ማድረግ እወዳለሁ። ማጫጭስ ምናምን እንደዚህ ይሆናል አይደለ? ደስ ይለኛል። ለዛ ነው ጠዋት የተጨሰ ነው አሁን ድረስ ማለት ነው የሚጨሰው። እንግዲህ ውድ ጓደኞቼ ዛሬ ለእናንተ ይጠቅማችኋል፣ ያስተምራችኋል፣ ትማሩበታላችሁ ያልኩትን ነገር ይዤላችሁ መጥቻለሁኝ። በተለይ ደግሞ አረብ ሀገር ላላቸው እህቶቼ ወደ ሀገርም ለምትገቡ እንደገና ደግሞ እዛም ለሆናችሁ ማለት ነው፣ ባል ላላችሁ፣ friend ነው boyfriend ያላችሁ በሙሉ ዛሬ መብራት ነበረ ጠፋ ማለት ነው። ትጠነቀቁበታላችሁ፣ ትማሩበታላችሁ ያልኩትን ነገር ይዤላችሁ መጥቻለሁ። ውድ ጓደኞቼ ምንድን ነው እኛ እንግዲህ አረብ ሀገር ስንኖር በቃ ሰርተን ተለውጠን ገንዘብ ይዘን ሀገራችን ገብተን ባልም ካለን ከባላችን ጋር ጥሩ ህይወት ጥሩ ትዳር ለማሳለፍ፣ እንደገና ደግሞ ያልተጋባችሁም እንደገና ተጋብተን ጥሩ ኑሮ በቃ ደስተኛ ህይወት ለመኖር ነው አይደል እንዴ? እዛ ሆነን ብዙ ነገር እናስባለን። እንዳሰብነው ግን ሁሉም ነገር አይሆንም። እንዳሰባችሁት ሁሉም ነገር አይሆንም። እናንተ ባሰባችሁት ሳይሆን ፈጣሪ ባሰበውን ሁሉም ነገር የሚሆነው ማለት ነው። እና ብዙ የትዳር ፍች እየተፈታ ያለው አሁን ላይ ኢትዮጵያ ውስጥ ከአረብ ሀገር በመጡ እህቶች፣ የአረብ ሀገር እህቶቼ ናቸው ብዙ ትዳር የሚፈቱት ማለት ነው። ባሎቻችሁን friend ኦቻችሁ ምናምን አታቅልጡ። እዛ ሆናችሁ ብር አትላኩ። የእውነት ነው የምላችሁ፣ ብር አትላኩ። ሰርቶ ይብላ። እዚህ ምን እንደሚሰራ ታውቃላችሁ? እዚህ ምን እንደሚያደርግ ታውቃላችሁ? በእናንተ ብር ሴት ይገዛል። በእናንተ ብር ጫት ይቅማል። በእናንተ ብር ሲጋራ ያጨሳል፣ መጠጥ ይጠጣል። በቃ ሁሉን ነገር ያደርጋል። ብር ስላለው ሁሉ ነገር ያደርጋል። ሴቶች ይወዱታል ምናምን በቃ ጭምልቅልቅ ይላል። በቃ እናንተ ልክ እንደሚወዳችሁ አስመስሎ ነው እዛ ሲደውልላችሁ አለ እወድሻለሁ ነይ እንጂ አትመጭም እንዴ? እዚህ ስትመጡ ግን የምታገኙት ሌላ ሌላ። ራሳችሁን አስከብሩ፣ ራሳችሁን አስከብሩ። አንዳንድ ጊዜ ብር ስትልኩላቸው ገባችኋ ትናቃላችሁ ይመስለኛል። አሁን ላይ እኔ የገባኝ እንደዛ ነው። እማየው ነገር ነው። በስነ ስርዓት ጊዜ ወስጄ ያየሁት ነገር ነው። ኑ ኑ ኑ ኑ ብለው ጎትጉተው ካመጧችሁ በኋላ ግን እማትወጡት አመቅ ውስጥ ነው የሚከቷችሁ። አረብ ሀገር ሆናችሁ ለባሎቻችሁ ወይም ደግሞ friend ነው boyfriend ብላችሁ ብር እየላካችሁ በራሳችሁ ገንዘብ እዚህ ከሴት ጋር አሸሸ ገዳሜ ለሚሉ ወንዶች ባሎቻችሁ friend ኦቻችሁ ጥንቃቄ እንድትወስዱ እየነገርኳችሁ ምክር እየሰጧችሁ ያለሁትን ነው። በአይኔ ያየሁትን ነው የምነግራችሁ። ኢትዮጵያ ውስጥ እንግዲህ የተለመደ ነው guys፣ የእውነት ነው የምላችሁ። ማንኛውም ያላገባ ኢትዮጵያ ያለው ወንድ እስኪ ሚስት ፈልጊልኝ ሲል እንኳን ከየትም ሀገር አይደለም ከአረብ ሀገር ጓደኛ እንዳለች እስኪ ሚስት ፈልጊልኝ ከሌላ ሀገር እኮ አይሉም። አይገርማችሁም? እዚህ እኮ ሴት ሞልቷል እኮ። እስኪ ከአረብ ሀገር ሚስት ፈልጉልኝ ነው የሚሉት። ለመሰላችሁ ብር እንድትልክላቸው ለጫት መቃሚያ ብር እንድትልክላቸው ወይም ደግሞ አግብተው አግብተው ሲዳ የት ነው የሚልኳት? አረብ ሀገር ይልኳታል። ገባቸዋል። እነሱ እዚህ እሷ በምትልከው ብር ሴት ይገዛሉ እንደፈለጉ ማለት ነው። የሚገርማችሁ የኢትዮጵያ ሴት ወንድ አይመርጥም። ትዳር አለው፣ ልጅ አለው፣ ምን አለው አይመርጡም። ብቻ ብር money ይኑረው፣ money ይኑረው። አይገርማችሁ? ምንም ይሁን ምንም፣ ጥቁርም ይሁን ቀይም ይሁን ምንም ይሁን ምንም ይሁን አልኳችሁ፣ ብር ብቻ ያለው ይሁን። እኔ አላቅም። ኑሮ ቅንጭላታቸው ላይ ወጥቶ እየተጫወተባቸው ያሉ ብዙ ሴቶች አሉ።
እነሱም ትላላችሁ፣ ጤነኛውም ሴት ትላላችሁ። የእውነት ቆንጆ ቆንጆ ሴቶች፣ ገና ያላገቡ ወጣቶች የሚፈልጉት ብር ያለውን፣ ትዳር ያለውን ሰው፣ ትዳሩን ለማፋታት የሚጥሩት ማለት ነው። ትዳር ካለው ትዳሩን ለማፋታት ለማናጋት የማያደርጉት ነገር የለም። ሴቶቹ ለራሱ የእውነት ነው የምላችሁ። አብዛኛውን ሰው ብትጠይቁ ይሄንን እኔ ያልኩትን ነገር ነው የሚነግሯችሁ ማለት ነው። ብራችሁን ያዙ። የኒካ ባሌ ነው፣ እንደዚህ ቀለበት አስሬለታለሁ ምናምን፣ friend ነው boyfriend ነው ብለሽ ብርሽን አትላኪ። ይስራ፣ ሰርቶ ይብላ። ለምንድን ነው ብር የምትልኩት? እዚህ እናንተ በምትልኩት ብር እኮ እነሱ የተለያዩ ሴቶችን እንደፈለጉ ጫታቸውን እየቃሙ፣ እየተገባበዙ፣ ሲጋራ እያጨሱ ጥሩ ነገር እንኳን በሰሩ አይሰሩም፣ አይሰሩም። የእውነት ነው የምላችሁ። እናንተም በአፋቸው እየደለሉ ከስንት አንድ ነው፣ ከስንት አንድ ወንድ ቢገኝ ነው ደህና ወንድ ኢትዮጵያ ላይ አሁን ላይ ማለት ነው። ሁሉም የተጨማለቁ፣ በሱስ የተጨማለቁ፣ ሴትን በማሯሯጥ የተጨማለቁ፣ አስሩ ሴት በማሯሯጥ ባለትዳር፣ እሱ እኮ ባለትዳር ነው እንደዚህ አያደርግም አይባልም። ኢትዮጵያ ላይ አሁን ማለት ነው አይባልም። በፍጹም ነው የምላችሁ። የእውነት ነው የምላችሁ። እውነቴን ነው። ዛሬ ይሄንን ከሰማችሁኝ አብዛኞቻችሁ እርግጠኛ ነኝ የዚህ ታሪክ ተቋዳሽ ናችሁ። እንደ ልቡ እየፈነጨ አንቺ ደግሞ እዛ በማዳም ስራ ወገብሽ ቁምጥ ብሎ ኩላሊትሽን ታመሽ የጨጓራ በሽተኛ ሆነሽ አይምሮሽ ተቃውሶ ምናምን ያንን ሁሉ መከራ አሳልፈሽ አሁንስ ደከመኝ ይበቃኛል፣ እስኪ ልሂድ፣ በቃ ትዳር አለኝ፣ ምን አለኝ፣ በቃ ቤት አለኝ ብለሽ ስትመጪ እዚህ ጋር ደግሞ የምታገኘው ነገር አንቺ እንዳላሰብሽው ነው የሚሆነው። ገብቶሻል? አንቺ እንዳላሰብሽው። ምክንያቱም ከመጀመሪያው ቀልጠዋል። እነዚህ ወንዶች ብር ስላገኙ ቀልጠዋል። እዚህ አሁን ስታዩቸው ወንዶቹ አረብ ሀገር ሚስት ወይም ደግሞ friend ምናምን ያላቸው ሰዎች ጉራቸው ልነግራችሁ አልችልም። ስራ አትሰራም እንዴ? ስራ የለም እንዴ? ምን ችግር አለው? ሚስቴ እኮ አረብ ሀገር ናት ነው የሚሏችሁ። የእውነት ሚስቴ አረብ ሀገር እኮ ናት። ይመጣል፣ ሪያሉ ዲናሩ ይመጣል፣ ዶላሩ ይመጣል። ምን ችግር አለው? እናንተ ለብር ብቻ እንደምትፈለጉ አድርገው የአረብ ሀገር ሴት እኮ ሞኝ ነች። እስኪ በዚህ በዚህ አድርጌ ብር ልቀበላት። የሆነ ታውቃላችሁ፣ የሆነ ቦታ ቁጭ ብለው፣ ካፌ ቁጭ ብለው የራሳቸውን አብራ የኖረችውን ሚስታቸውን ራሱ ማለት ነው እስቲ ከሌላ ጓደኛቸው ጋር ከሌላ ሴት ጋር ሆነው እንዴት እንደሚጫወቱባት ብታዩ እጅግ በጣም ነው የምታዝኑት። እስኪ ገምግሟቸው ባሎቻችሁን፣ እስኪ ገምግሟቸው ቀስ ብላችሁ። እርግጠኛ ነኝ አብዛኞቻችን አናቃቸውም፣ ባሎቻችንን አናቃቸውም። ከልባቸው ይውደዱን አይውደዱን አናቃቸውም። አረብ ሀገር ሆነን እኔ እኮ ካላንቺ እህል መብላት አልችልም፣ በቃ ለምን አትመጭም? በዚህ ቀን ካልመጣሽ ሌላ አገባለሁ፣ ነይ ቶሎ እንጂ አይበቃሽም እንዴ? የእውነት ነው የምላችሁ። እዚህ ግን አስመጥተው ረመጥ ውስጥ ነው የሚከቷችሁ፣ ረመጥ ውስጥ ገባችኋል? መጀመሪያ ቅድሚያ ልባችሁን አትስጡ፣ ብራችሁን አትስጡ። ነግሬያችኋለሁ። የዛኔ ነው እናንተ የምትከበሩት፣ የዛኔ ነው ተከብራችሁ የምትኖሩት ማለት ነው። ይሄ ምክሬ እርግጠኛ ነኝ አንድ ቀን ይጠቅማችኋል። አሁን ብታሳልፉት ማለት ነው አንድ ቀን ሊጠቅማችሁ ይችላል። እኔ አንዳንድ ጊዜ ሳስበው እንዴት አይጠግቡም? የእውነት ነው የምላችሁ። እነሱ እኮ ልክ በብር ተገዝተው ቁጭ ብለው ነው እኮ የሚበሉት። ለመሰላችሁ እዛ ሁናችሁ አቅራጥ ቴሌቪዥኑ አይቀር፣ ቁም ሳጥኑ አይቀር፣ ምኑ አይቀር ትገዛላችሁ። ገባችሁ? ተሟላላችሁ። እዚህ ምን ዋስትና አለች? እዚህ አንቺ በገዛሽው ንብረት በገዛሽው በሰራሽው ቤት ሌላ ሚስት ቢያገባ ምን ዋስትና አለች? ምንም ዋስትና የለሽም። ገባሻ? አብዛኞቹ እህቶቻችን እንደዚህ እየሆኑ ነው። አሁን ላይ ራሳቸውን እያጠፉ ነው። ኢትዮጵያ ውስጥ ስለማይነገር እንጂ፣ የእውነት ነው የምላችሁ፣ ስለማይነገር እንጂ ብዙ ከአረብ ሀገር የመጡ እህቶቻችን ራሳቸውን እያጠፉ ነው። በእንደዚህ በተለይ በገጠሩ አካባቢ ማለት ነው። የገጠር ልጆች ከተማ ቤት ሰርተው ከአንድ አይሉ ሶስት ሰዎች አውቃለሁኝ እኔ ማለት ነው። ቤት ሰርታ ጨርሳ ምን ሁሉ ነገር safety tanker ቀርቷል፣ ትንሽ ቆይና ሰርተሽ ይህን safety ጨረሰች፣ ቤቷን ሰራች፣ አዘጋጀች፣ ምን ምን ሰርቪስ ሰራች፣ ጨረሰች፣ የቤት ዕቃ ሟላች። ከዛም አመማት ይቺ ልጅ መጣች። ስትመጣ እዚህ ባልዮ አንድ ወልዷል አግብቶ በራሷ ቤት እቃ ሙሉ እቃ ከሳውዲ የመጣች ልጅ አሁን አትለማም አትሰማም። ገባችኋ? አሁን ልክ እንደ እብድ ማለት ነው ፔስታል ፀጉሯ ላይ እያሰረች ከተማ ትዞራለች ማለት ነው። ራሳችን ለፍተን ወይ ከጉልበታችን አልሆን ወይ ከእድሜያችን አልሆን። ጓደኞች፣ አንድና ዋናው መልእክቴ ዛሬ ብራችሁን ያዙ፣ አትላኩ፣ ለወንድ አትላኩ። በእውነት ነው የምላችሁ። የሚገዛ ነገር ለራሱ እዚህ ዕቃ ግዙልኝ ምናምን አትበሉ። ዕቃ ግዙልኝ፣ ለባሌ ያድርሱልኝ። ራሳችሁ ስትመጡ የትኛውም የሚያክል እኮ አይጨምርም። እናንተ ዝም ብላችሁ እንትን ስለምትሉ ነው እንጂ ከምንም ከምንም አያልፍም። ገባችኋ? ዛሬ መልእክቴ ይሄ ነው። በዛ ላይ ደግሞ እንደመጣችሁ ባል ላይ ቶሎ ባትንጠለጠሉ፣ ይህ ልጅ ለመውለድ ደግሞ አትቻኮሉ። የእውነት ነው። በእርግጥ ልጅ የፈጣሪ ስጦታ ነው፣ ያላህ ስጦታ ነው። ነገር ግን ደግሞ አይታችሁ ቀስ ብላችሁ ተረጋግታችሁ ራሳችሁን አረጋግታችሁ አጣርታችሁ በቃ ከባላችሁም ጋር ቢሆን ቀስ ብላችሁ አጣርታችሁ ተረጋግታችሁ ልጅ መውለድ፣ እንደገና ደግሞ ያላገባችሁም ደግሞ ልትጋቡ ከሆነ ቀስ ብላችሁ ቀብረር ኮራ ብላችሁ ራሳችሁን ስታስከብሩ ነው እነዛ እዛ ቤት ብትገቢ እሱን ብታገቢ የምትከበሩ። ራስሽን ስታከብሪ ነው። ገባሻ? መጀመሪያ ፉን ፉን ማለት ምንም አያዋጣም። በኋላ ነገር ይዞ ይመጣል። የኢትዮጵያ ወንዶች ከጠገቡ አይቻሉም። የእውነት አይቻሉም። አታጥግቧቸው። ለምንድነው አታጥግቧቸው ምላችሁ? ብር አትላኩላቸው። ብር ከላካችሁላቸው እናንተ በምትልኩት ብር ሚስቴ አረብ ሀገር ናት እያለ እናንተ በምትልኩት ብር እዚህ ጋር ሴት ይገዛል፣ እንደፈለገ ተንደላቆ ይኖራል። በእናንተ ብር ማለት ነው። በእናንተ ብር still ሴቶቹ ለራሱ የኢትዮጵያ ሴቶች I don't know፣ አላቅም ምን አይነት ሴቶች እንደሆኑ፣ የእውነት ነው የምላችሁ። ሚስት እንዳለው እያወቁ ከሱ ጋር አሸሸ ገዳሚ የሚሉ በጣም ብዙ ሴቶች አሉ ኢትዮጵያ ውስጥ። ተማሪዎች ትላላችሁ፣ ሶስት አራት ወልዶ ለራሱ ገና ከ18 ዓመት ልጅ ጋር አሸሸ ገዳሚ የሚል ወንድ አለ ኢትዮጵያ ውስጥ። ለምንድን ነው? ብር ስላለ፣ ብር ስለምትልኩላቸው። ለፍተው አያገኙትም። እንደፈለጉ ነው የሚበትኑት ያንን ብር። ለሴት ይጋብዛታል፣ እንደፈለገች ያደርግላታል። ለእነሱ የሚያስበውን ለእናንተ ሲሷል የማያስብ ወንድ አለ። እረዛ ሚስቴ እየለፋች ነው ምንም ቢሆን ምናምን በፍጹም አያስብም። እዚህ ጋር ያለውን ደስታ እንጂ የእናንተን ልፋት ማንም የኢትዮጵያ ወንድ አይቆጥርባቸው በፍጹም። ስለዚህ ጥንቃቄ አድርጉ፣ ብር አትላኩ። የእውነት ነው የምላችሁ፣ ታመሰግኑኛላችሁ። ይሄንን ልሰራ ነው፣ ይሄንን እንደዚህ ላደርግ ነው ምናምን። ቤት ስራ ስትይ በቤተሰብሽ ፊት ይስራ። ቤት ከሰራ ብሩን ለቤተሰብሽ እየላክሽ በቤተሰብሽ አሰሪ። በእርግጥ ዛሬ ስሜታዊ ሁኛለሁኝ። እኛ ሴቶች ጠንካራ መሆን አለብን። ምክንያቱም በማንኛውም ጊዜ የሆነ ችግር ሊያጋጥመን ይችላል። ስለዚህ ችግርን መቋቋም ከበፊቱ መማር አለብን። ማለት ችግር ሲደርስብን ሳይሆን ይሄ ችግር ይመጣብናል ብለን ጠንካራ መሆን አለብን። ችግር መቋቋምን ልመዱ። ምክንያቱም አይታወቅም። ገባችኋ? አንዳንድ ጊዜ ለአንዳንድ ሰው ህይወት ፈተና ትሆንበታለች፣ በጣም ከምታስቡት በላይ ማለት ነው። ስለዚህ የዛሬው ምክሬ ይሄ ነው። ከወደዳችሁት like እና share አድርጉኝ፣ አበረታቱኝ። እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁኑልኝ።